ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 33። ቀትር ላይ አብርሃም በመምሬ ትልቅ ዛፎች አቅራቢያ በምትገኘው ድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት። ቀና ብሎም ሲመለከት ሦስት ሰዎች ቆመው አየ። ወዲያውም ከድንኳኑ ደጃፍ ተነስቶ ፈጥኖ ወደ ሰዎቹ ሄደ። ወደ መሬት ዝቅ ብሎም እጅ ነሳ። አብርሃምም እንዲህ አለ፣ ጌታዬ፣ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አልፈህ አትሂድ። ጥቂት ውሃ ይምጣላችሁና እግራችሁን ታጠቡ፣ እዚህም ከዛፉ ስር አረፍ በሉ። ወደ እኔ ወደ አገልጋያችሁ ከመጣችሁ እህል ቀምሳችሁ ትበረቱ ዘንድ ምግብ ላቅርብላችሁና ጉዟችሁን ትቀጥላላችሁ። እነርሱም መልካም እንዳልኸው አድርግ አሉት። አብርሃም በፍጥነት ሳራ ወዳለችበት ወደ ድንኳኑ ገብቶ ቶሎ ብለሽ 3 መስፈሪያ ስቅል ዱቄት አብኩና ቂጣ ጋግሪ አላት። ከዚያም ወደ መንጋው በጥድፊያ ሄዶ አንድ ፍርጥም ያለ ስጋው ገር የሆነ ጥጃ መርጦ ለአገልጋዩ ሰጠው። አገልጋዩም ጥጃውን አርዶ አዘጋጀው። አብርሃምም እርጎ፣ ወተትና የተዘጋጀውን የጥጃ ስጋ ቀረበላቸው። ሲበሉም ዛፉ ስር አጠገባቸው ቆሞ ነበር። እነርሱም አብርሃምን ሚስትህ ሳራ የት አለች ብለው ጠየቁት። እርሱም ድንኳን ውስጥ ናት አላቸው። እግዚአብሔርም የዛሬ ዓመት በዚሁ ጊዜ በእርግጥ ተመልሼ እመጣለሁ፣ ሚስትህ ሳራ ወንድ ልጅ ትወልዳለች አለው። ሳራም በዚህ ጊዜ ከበስተጀርባው ካለው ድንኳኑ ደጃፍ ሆና ትሰማ ነበር። በዚያን ጊዜ አብርሃምና ሳራ አርጅተው ዕድሜያቸው ገፍቶ ነበር። ሳራም ልጅ የመውለጃ ዕድሜዋ አልፎ ነበር። ሳራ በልቧ ካረጀሁና ጌታዬም ከደከመ በኋላ በዚህ ነገር መደሰት ይሆንልኛል ብላ ሳቀች። እግዚአብሔርም አብርሃምን እንዲህ አለው፣ ሳራ ካረጀው በኋላ ልጅ እንዴት አድርጌ እወልዳለሁ ስትል ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት በተባለው ጊዜ ተመልሼ እመጣለሁ፣ ሳራም ልጅ ይኖራታል። ሳራ ስለፈራች ኧረ አልሳኩም ብላ ዋሸች። እርሱ ግን ሳቅሽ እንጂ አላት። ሰዎቹም ለመሄድ ሲነሱ ቁልቁል ወደ ሰዶም ተመለከቱ። አብርሃምም ሊሸኛቸው አብሯቸው ወጣ። እግዚአብሔርም እንዲህ አለ፣ እኔ የማደርገውን ነገር ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር ሕዝቦችም ሁሉ በእርሱ ይባረካሉ። ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ መርጬዋለሁ። ይኸውም እግዚአብሔር ለአብርሃም የሰጠው ተስፋ ሁሉ እንዲፈጸም ነው። ደግሞም እግዚአብሔር እንዲህ አለ፣ በሰዶምና በጎሞራ ላይ የሚሰማው ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከፍቷል። አድራጎታቸው እኔ ዘንድ እንደደረሰው ጩኸት መሆኑን ለማየት ወደዚያ ወርዳለሁ፣ እንደዚያ ካልሆነ አውቃለሁ። ሰዎቹም ፊታቸውን ወደ ሰዶም አቅንተው ሄዱ። አብርሃም ግን በእግዚአብሔር ፊት እንደቆመ ነበር። አብርሃምም ወደ እርሱ ቀረብ ብሎ እንዲህ አለ፣ በእርግጥ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህን? 50 ጻድቃን በከተማይቱ ቢገኙ በውኑ ነዋሪዎቹን ሁሉ ታጠፋለህን? በውስጧ ለሚገኙ 50 ጻድቃን ስትል ከተማይቱን አትምርምን? እንዲህስ አይሁን፣ ጻድቁን ከኃጢአተኛው ጋር እንዴት ትገድለዋለህ? ይህን የመሰለው አድራጎት ከአንተ ይራቅ። የምድር ሁሉ ዳኛ በቅን አይፈርድምን? እግዚአብሔርም በሰዶም ከተማ 50 ጻድቃን ባገኝ ለእነርሱ ስለ አገሪቱን በሞላ እምራለሁ አለ። ደግሞም አብርሃም እንዲህ አለ፣ እኔ ከንቱ ትቢያና አመድ ሆኜ ሳለሁ ከጌታዬ ጋር ለመነጋገር አንዴ ደፍሬአለሁ። ለመሆኑ ከ50ው ጻድቃን 5 ቢጎድሉ በአምስቱ ሰዎች ምክንያት መላ ከተማን ታጠፋለህን? እርሱም 45 ጻድቃን ባገኝ አላጠፋትም አለ። አብርሃምም እንደገና ምናልባት 40 ጻድቃን ቢገኙስ አለ። እርሱም ለ40ው ስል እምራታለሁ አለ። ደግሞም አብርሃም ጌታዬ አይቆጣ፣ እባክህ ልናገር፣ 30 ጻድቃን ብቻ ቢገኙስ? እርሱም 30 ባገኝ አላጠፋትም ብሎ መለሰ። አብርሃምም ከጌታዬ ጋር እናገር ዘንድ መቼም አንዴ ደፍሬያለሁና ምናልባት 20 ብቻ ቢገኙስ? አለ። እርሱም 20 ቢገኙ ለእነርሱ ስል እምራታለሁ አለ። አብርሃምም ጌታዬ አይቆጣ፣ አንድ ጊዜ ብቻ ልናገር፣ ምናልባት 10 ብቻ ቢገኙስ? አለ። እርሱም ስለ 10ሩ ስላላጠፋትም ብሎ መለሰ። እግዚአብሔር ከአብርሃም ጋር ንግግሩን ከጨረሰ በኋላ አብርሃምም ወደ ቤቱ ተመለሰ። እግዚአብሔር ከአብርሃም ጋር ንግግሩን ከጨረሰ በኋላ ሄደ። አብርሃምም ወደ ቤቱ ተመለሰ።